እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዛሬ ወዳስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ X Empire ላይ እንዴት አድርገን በትክክል claim እንደምናደርግ የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሮት ቀጥታ ወደ ቪዲዮ። እንደምትመለከቱት እንግዲህ X Empire phase 1 ም phase 2 ም በጣም የሚያስጠላ coin ነው፣ transaction ካልፈጸምን በስተቀር የሰጠን ማለት ነው። ስለዚህ የእናንተን description box ላይ አስቀምጡልን። ቀጥታ እንዴት አድርገን claim ማድረግ እንደምንችል የማሳያችሁ ይሆናል። እንደምትመለከቱት እንግዲህ OKX off chain እና on chain ሆኑት ላይ ሁሉም ላይ claim ኡ ተከፍቷል ማለት ነው። ስለዚህ claim ማድረግ እንችላለን። Off chain ሆኑት ላይ fee አይጠይቅም ማለት ነው። On chain ሆኑት ላይ ግን 0.1 ቶን ይጠይቃል ማለት ነው። እሱንም እዚህ ቪዲዮ ላይ እንመለከተዋለን። ስለዚህ የመጀመሪያው ትንሽ ከበድ የሚለው OKX ነው። OKX ላይ እንደምትመለከቱት OKX ID አለን ብለን ቀጥታ exchange platform አለን ብለን yes, I have it ብለን እንገባለን። ሶስት ነገሮች እንደሚጠይቀው የመጀመሪያው እንግዲህ OKX UID ነው። ሌላው deposit address እና memo ይጠይቃል ማለት ነው። ስለዚህ እዚህ ቦታ ላይ አምጥተን የምንመለከት ይሆናል ማለት ነው። OKX ላይ እንግዲህ እንዴት አድርገን ማግኘት እንደምንችል አሳያችኋለሁ። የመጀመሪያው እሱ ስለሆነ OKX እንግዲህ ወደዚህ ከገባችሁ በኋላ እዚህ ቦታ ላይ deposit ትሉታላችሁ። መጀመሪያ ግን እዚህ 12 ነጠብጣቡ ላይ ገብታችሁ UID ያችሁን ማምጣት ይኖርባችኋል። UID ያችሁ እዚህ ቦታ ላይ ይኖራል ማለት ነው። እሱን ኮፒ አድርጋችሁ ማምጣት ይሆናል ማለት ነው። እዚህ ቦታ ላይ ላታገኙ ትችላላችሁ። ከበድ ስለሚል ወደታች ወረድ ብላችሁ አንድ ጊዜ ይሄን click ታደርጉበታላችሁ ማለት ነው። እዚህ ውስጥ ነው የምታገኙት UID ያችሁን እዚህ ቦታ ላይ ነው። ይሄ ነው UID ያችሁ። ስለዚህ ይሄን UID copy ታደርጋላችሁ ማለት ነው። አሁን ላይ ኮፒ አድርጌዋለሁ። ትንሽ ለየት የሚያደርገው ይሄ ነው። ስለዚህ ቀጥታ ወደዛኛው እንገባለን። ወደዚህ UID ያችንን እዚህ ቦታ ላይ paste እናደርጋለን ማለት ነው። UID ያችንን paste ካደረግን በኋላ ደግሞ ምን አለን ማለት ነው። አሁንም ወደ OKX እንመለሳለን። ይሄን ወደ ኋላ አንድ ጊዜ እዚህ ቦታ ላይ እንመልሰውና እዚህ ቦታ ላይ ቀጥታ ምንድነው የምንለው? Deposit እንላለን። Deposit እንላለን ማለት ነው። እዚህ ቦታ ላይ deposit ብለን ቀጥታ እንደምትመለከቱት እዚህ ቦታ ላይ search እናደርጋለን። እዚህ ቦታ ላይ X ይመጣልናል search አድርገን ማለት ነው። ስለዚህ X ን አንድ ጊዜ click እናደርጋለን። ስለዚህ በዚህ መልኩ ይመጣላችሁና hide አድርግባችኋል፣ አታገኙትም ማለት ነው። ስለዚህ ይህንን slide ታደርጉታላችሁ ወደዚህ ማለት ነው። ከዚህ ወደዚህ slide እናደርገዋለን ማለት ነው። እንደዚህ አድርገን ስለዚህ slide ታደርጉና ታመጣላችሁ ማለት ነው። እዚህ ቦታ ላይ slide አድርጋችሁ ካመጣችሁ በኋላ እዚህ ቦታ ላይ ሁሉንም ታደርጉታላችሁ። አሁን ላይ በትክክል አድርገናል ማለት ነው። ምንድነው የምናደርገው? Save and choose እንለዋለን ማለት ነው። ይሄን በትክክል በዚህ መልኩ ማምጣት አለባችሁ። ስለዚህ ከ security አንጻር ነው እዛ ቦታ ላይ ያደረገው ማለት ነው። ስለዚህ save and choose ትሉታላችሁ። በዚህ መልኩ በትክክል confirm ያደርጋችኋል ማለት ነው። Reset withdrawal option ይላል። Reset ማድረግ ትችላላችሁ እስከ 24 ድረስ ማለት ነው። ይሄንን እንግዲህ አሁን ላይ በትክክል ምን አድርገናል ማለት ነው? Confirm አድርገናል OKX ማለት ነው። ስለዚህ ምንድነው ይሄንን ካልፈለጋችሁ ደግሞ reset withdrawal option መምረጥ ትችላላችሁ ማለት ነው። ሌላ መምረጥ እስከ 23 ድረስ መምረጥ ይቻላል። ከዚህ እንውጣና ላሳያችሁ። ይሄኛውን close እዚህ ጋር ልበለውና ከላይ። ስለዚህ አሁን OKX መያዙን አለመያዙን እንደምትመለከቱት reset option አለው፣ እስከ 23 ድረስ ይቻላል ማለት ነው። ስለዚህ እንደምትመለከቱት ሌሎቹን አያመጣልንም ማለት ነው። Reset ብለነው እንገባለን ማለት ነው። እዚህ ቦታ ላይ እንደምትመለከቱት ሌሎቹ Bybit፣ Bitget ሌሎቹ ያን ያህል ተመሳሳይ ናቸው፣ ብዙም ስለማይለያዩ ነው። On-chain ም ማድረግ ትችላላችሁ። On-chain ምን ይጠይቃል መሰላችሁ? እዚህ አካባቢ on-chain የሚለውን ላሳያችሁ ከፈልግ ነው። On-chain የሚለው እንደምትመለከቱት እዚህ ቦታ ላይ on-chain የሚለው 0.1 ቶን ይጠይቃል ማለት ነው። ስለዚህ ይሄንን ማድረግ ይኖርባችኋል። Only until እስከዚህ ድረስ መቀየር ይቻላል ማለት ነው። መቀየር የሚቻለው እስከ 23 ድረስ ነው። ከዛ በፊት መቀየር ይቻላል። ከዛ በኋላ ግን መቀየር አይቻልም ማለት ነው። ስለዚህ ይሄኛውን ካልፈለኩ ምን እላለሁ ማለት ነው? Reset ማድረግ እችላለሁ ማለት ነው። Withdrawal option ኑን እንደገና reset ብዬ እንደዚህ completely ወደዛው ገባለሁ ማለት ነው። ስለዚህ ለእናንተ ለማሳየት ሌሎቹ አሁን ሞልተን ነበር፣ ነገር ግን ምን ብለነዋል ማለት ነው? ሰርዘነዋል። On-chain የሚባሉት እንግዲህ እነ Tonkeeper፣ ሌሎቹን wallet ኦች፣ ሌሎች wallet ኦች የ Binance wallet ሊሆን ይችላል። Wallet የተባሉት እዚህ ቦታ ላይ on-chain የሚባሉት ላይ ማድረግ ትችላላችሁ። Wallet የሆኑትም ማለት ነው ሙሉ በሙሉ። ነገር ግን ምን ይጠይቋችኋል? 0.1 TON fee ይጠይቃሉ ማለት ነው። ሌላው Bitget ም ተመሳሳይ ነው። ማምጣት ትችላላችሁ። Bitget ላይ yes ብላችሁ እነዚህ ሶስት ነገሮች አሉት Bybit ማለት ነው። Bitget ከነዚህ ለየት የሚለው ምንድነው? Bitget ላይ ለየት ይላል። Bitget ላይ ምንድነው? ሁለት ነገሮችን ብቻ ነው የሚጠይቀው። Bitget እዛ አካባቢ ማለት ነው። Bitget ላይ ሁለት ነገሮችን ነው የሚጠይቀው። UID እና address ኡን ብቻ ነው የሚጠይቀው ማለት ነው። ስለዚህ በዚህ መልኩ አድርጋችሁ withdraw ማድረግ ትችላላችሁ። የከበዳችሁ ማንኛውም ነገር ካለ በትክክል address ኣችሁን ማስገባታችሁን እንዳትረሱ። ምክንያቱም በትክክል ካላስገባችሁ ልትበሉ ስለምትችሉ ማለት ነው። ሌላው ምንድነው? ቴሌግራም አለ። ቴሌግራምም ላይ ያን ያህል ቀላል ነው። ቴሌግራምን ቀጥታ connect ማድረግ ነው የሚሆነው ማለት ነው። እንደምትመለከቱት ሌላ ምንም የሚጠይቀው ነገር የለም። ቀጥታ connect Telegram wallet ነው የምትሉት። ቀጥታ connect ማድረግ ብቻ ነው የቴሌግራም wallet፣ ያን ያህል እንትን የለውም። ሌላው እንግዲህ ABI Exchange ነው። ይሄኛውም እዚህ ቦታ ላይ የምታመጡት አለ ማለት ነው። እዚህ ጋር UID ም ብቻ ነው የምታመጡት ማለት ነው። ይሄ ያላችሁ ልጆች ካላችሁ UID ውን ብቻ አምጥታችሁ connect ማድረግ ትችላላችሁ ማለት ነው። ስለዚህ ትልቁ ከበድ የሚለው የነበረው የ OKX ነው። ምክንያቱም slide ማድረግ ይጠበቅባችኋል እንደገና። ስለዚህ እንግዲህ አጠቃላይ ቪዲዮ ይሄን ይመስላል ማለት ነው። እያንዳንዱ ጥያቄ ያላችሁን ነገር መጠየቅ ትችላላችሁ። እንግዲህ Bybit Exchange ም ከሌሎቹ አይለይም ማለት ነው። Bybit፣ Bitget፣ Telegram wallet እንግዲህ ያልመጡ አሉ። እዚህ ቦታ ላይ እንግዲህ እነ Gate.io ብዙ የተባሉ ነበሩ። ስለዚህ እነዚያ ያልመጡትም ይካተታሉ ብዬ expect አደርጋለሁ። የሚመጣም ሊኖር ይችላል። ለምሳሌ ያልተካተተ if Binance ከመጣ change እስከ 23 ድረስ ማድረግ ይቻላል ማለት ነው። ስለዚህ change ማድረግ ትችላላችሁ በቀላሉ reset ብላችሁ። እያንዳንዱን connect ማድረግ ያቃታችሁ ካለ፣ ጥያቄ ካላችሁ ማንኛውም ጥያቄ ማስተናገድ ስለምችል ጥያቄያችሁን ምን በሉኝ ማለት ነው description box ላይ አስቀምጡልኝ። Like፣ subscribe ማበረታታት አይረሳ። እያንዳንዱን ነገር እናንተ በምትሰጡ feedback ነው እና እዚህ የደረስኩት። አሁንም support እንዲታደርጉኝ እላለሁኝ። ምናልባት NFT የደረሳችሁ ካላችሁ በ24 ነው መቀየር የሚቻለው። እዚህ ቦታ ላይ ማየት ትችላላችሁ። NFT ያላችሁ ማለት ነው። How can I change an NFT voucher for X tokens ይላል። እዚህ ቦታ ላይ እንደምትመለከቱት October 24 ነው መቀየር የሚቻለው ማለት ነው። እዚህ ቦታ ላይ የተቀመጡ ብዙ ነገሮች አሉት። እንዴት አድርገን መግዛት መሸጥ የሚልም እዚህ ቦታ ላይ አለ። እንደምትመለከቱት የሚቻለው እንግዲህ እዚህ ቦታ ላይ እነዚህ መረጃዎች፣ እያንዳንዱ መረጃዎች እዚህ ወረድ ብላችሁ እነዚህን ጥያቄዎች ማየት ትችላላችሁ ማለት ነው። እዚህ ቦታ ላይ የተቀመጡ ጥያቄዎች አሉ። ከ off-chain ጋር የተያያዘ እያንዳንዱ ነገር ተቀምጧልና ይህንን ማንበብ ስለምትችሉ ማንበብ ይቻላል ማለት ነው። እዚህ ቦታ ላይ ተቀምጧል ማለት ነው። Withdrawal መቀየር የሚቻለው change the platform እንደምትመለከቱት token until October 23 ነው። እስከ 23 ድረስ እስከ 9፣ 9 ማለት በእነሱ በፈረንጆቹ ነው። Almost 5 ሰዓት አካባቢ ድረስ ነው የሚቻለው ማለት ነው። ከዛ በኋላ አይቻልም ማለት ነው። 5 ሰዓት ሳይሆን 6 ሰዓት አካባቢ ማለት ነው። Plus 3 ስለሆነ ማለት ነው። 3 ሰዓት ነው። Plus 3 6 ሰዓት አካባቢ ድረስ ነው የሚቻለው ማለት ነው። ስለዚህ በዚህ መልኩ ይህንን ቪዲዮ like ያላደረጋችሁ፣ subscribe ያላደረጋችሁልኝ እንዳትኖሩ። ማንኛውም ጥያቄ ካላችሁ ጠይቁኝ። Description box ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁኝ። የጠፋችሁ ማንኛውም በቴሌግራም ማስተናገድ ይችላሉ። ቴሌግራም ላይ ኑና ጠይቁኝ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ።